እስራኤል፣ ኢራን፣ ሩሲያና ቻይና የኢትዮጵያን ጦር እያስታጠቁ ይገኛሉ። እነዚህ ሶስት ሀገራት የተለያዩ ፖሊሲዎች የሚከተሉ ናቸው። ሀገራቱ በእርግጥ ሶስት ሀገራት ማለትም ኢራን፣ ቻይናና ሩሲያም የአንድነት ወይም የ multipolar ዓለምን ለመፍጠር የራሳቸውን እንቅስቃሴ በማድረግ ላይ የሚገኙ ናቸው። ታዲያ የመረጃ ምንጩ ኢትዮጵያ የታጠቀችውን እጅግ ዘመናዊና ልዩ የመሳሪያ አይነቶች አሳውቆኛል። እነዚህ መሳሪያዎች ደግሞ ከአራቱ ሀገራት ኢትዮጵያ ያስገባችው መሆኑንና ኢትዮጵያ ጦር ሰራዊቷን ወደ ዘመናዊነት ለመለወጥ በምታደርገው ጥረት ውስጥ ጉልህ ሚና የሚጫወቱ ናቸው ይላል የመረጃ ምንጬ። አስቀምጣለሁ የመረጃ ምንጩን። አሁን እነዚህ የኢትዮጵያ ከሌሎች ታላላቅ ሀገራት ተርታ ምናልባትም ሊያሰልፋት ይችላል ስለተባለውም ዘመናዊ መሳሪያዎች ስያሜና አቅም ብሎም የተሰሩበትን ቦታ እያነሳሳን ለመረጃ ያህል እንጨዋወትም። የኢትዮጵያ መከላከያ ሰራዊት ከቅርብ ጊዜ ወዲህ በተለያዩ ዘመናዊ የጦር መሳሪያዎች ወታደራዊ አቅሙን አሳድጎታል። አምስት የሚታወቁ ተጨማሪዎች ደግሞ እነኚህ ናቸው። ቻይና ለኢትዮጵያ ካስታጠቀቻቸው ዘመናዊ መሳሪያዎች መካከል ይጠቀሳል። ይህ ሀውዘር በተሽከርካሪ ላይ የሚገጠም ተንቀሳቃሽ ሚሳኤል በራሱ የሚንቀሳቀስ ሲሆን ባለ 155 ሚሜ ነው። ይህ የመድፍ ተተኳሽ ምድብ ውስጥ የሚመደበው ሀውዘር ቻይና ከሰራቻቸውና ለጥቂት ሀገራት ከሰጠቻቸው መሳሪያዎች መካከል በግንባር ቀደምትነት ይጠቀሳል። አብዛኞቹ የመድፍ መሳሪያዎች በአንድ ቦታ ላይ የሚተኮሱ የነበረ ሲሆን እነዚህ የተሻሻሉ ስርዓቶች በተሽከርካሪዎች ላይ ተገጥመው ወደ ተለያዩ አካባቢዎች ሊዘዋወሩ እንደሚችሉ ነው የሚነገረው። ሌላው ከቻይና ለኢትዮጵያ የተሸጠ ዘመናዊ ተጠቃሽ መሳሪያ PHL 03 የተባለው ባለብዙ ሮኬት ማስጀመሪያ ሲስተሞች ያሉት የአየር መቃወሚያ ነው። PHL 03 በቻይና የተሰራ ባለ 300 ሚሜ ባለብዙ ሮኬት ማስጀመሪያ ስርዓት ያለው ሲሆን በተሽከርካሪዎች ላይ የሚገጠምና ከቦታ ወደ ቦታ የሚዘዋወር ዘመናዊ የሚባል እናም በብዙ የተሻሻለ መሳሪያ ነው። ይህንንም ለኢትዮጵያ በማቅረብ ቻይና ተጠቅሳለች። ይህ የረጅም መካከለኛ ርቀት ባለብዙ ሮኬት የአየር መቃወሚያ ኢትዮጵያ በምን ያህል ቁጥር ገዛች ግን አልተገለጸም በመረጃ ምንጭ ላይ። ሌላኛው የተለያዩም የጦር መሳሪያዎችን ለኢትዮጵያ በመሸጥ የምትታወቀው ሩሲያ የሸጠችላት መሳሪያ ፓንሰር S1 air defense system የተባለው እጅግ ዘመናዊ የጦር መሳሪያ ነው። ኢትዮጵያ የሩሲያ ፓንሲር S1 ሲስተሞችን በአየር መከላከያ ስርዓትና ጥበቃ ውስጥ በማካተት የአየር ላይ አደጋዎችን የመከላከል አቅሟን አሳድጋለች ይለናል። በዚህም የህዳሴ ግድቡን ጨምሮ ታላላቅ መንግስታዊ ፕሮጀክቶችና ተቋማትን ትከላከልበታለች ይላል የመረጃ ምንጭ። እንደሚታወቀው ከሩሲያ ጋር ኢትዮጵያ ሰፊ የሆነ ግንኙነት ያላት ሲሆን ይህ ግንኙነት በተለይም በወታደራዊ ዘርፉም የጠነከረ ሲሆን ከደርግ ዘመን ጀምሮ ያለው ግንኙነት ያልተበጠሰ በተለያዩ ደረጃዎችም ቢሆን የቀጠለ ነው። የኢህአዴግ መንግስትም ሆነ አሁን ያለው ስርዓት ከሩሲያ ጋር አስቀድሞ ባሉ የተለያዩ ጀቶችና የጦር መሳሪያዎች ግዢ አማካኝነት ግንኙነቱን ሳያቋርጥ አሁን ወደ ከፍ ያለው እናም እጅግ ወደ ዘመኑ መሳሪያዎች ግዢ ተሸጋግረዋል ይለናል። ሌላኛው በመረጃው ላይ የሰፈረው ዘመናዊና የጊዜው መዋጊያ መሳሪያ የተባለው ኮድ መህጀር 6 የተባለው ሰው አልባ የአየር ላይ ተሽከርካሪ ወይም UAV ነው። የኢትዮጵያ ጦር በኢራን ሰራሽ ሞሃጀር 6 UAV ዎች ለስልጠናም ለጦርነት ተልዕኮ ይገለገልባቸዋል ይላል መረጃው። በእርግጥ እነዚህ ሰው አልባ አውሮፕላኖች በሀገር ውስጥም እየተሰሩ ነው የሚሉ መረጃዎች እየወጡም ቢሆን የብቃትና የመብረር ቆይታቸው ይለያያል። የሚይዙት መሳሪያ አይነት እናም የአየር ላይ ቆይታ ጊዜያቸው ይራራቃል። በዓለም ላይ በተለይም በድሮን ስሪት ስማቸው ከሚጠቀሱ ሀገራት መካከል አንዷ የሆነችው ኢራን ለሩሲያ ጨምሮም ለተለያዩ ሀገራት በድብቅም በይፋም ይህን ሰው አልባ ተሽከርካሪ እንደምትሸጥ እናም እንደምታስታጥቅ የሚታወቅ ነው። ሌላኛው ለኢትዮጵያ መሳሪያ በመሸጥና በማስታጠቅ ረጅም ዘመናት የምትታወቀው እስራኤል እናገኛለን። እስራኤል ዘመኑን የዋጀ መሳሪያ ለኢትዮጵያ ሰጥታለች ይላል መረጃው። እንደ መረጃ የምንጭ ከሆነ IWI Tavor Assault Rifles የተባለው የኢትዮጵያን ጦር በእስራኤል የተሰራውን IWI Tavor የተባለውን ዘመናዊ ጠመንጃም ልዩና እጅግ ዘመናዊ የሚባል እንደሆነ ነው የሚገለጸው። ይህንንም የኢትዮጵያ ወታደሮች ታጥቀዋል። በርካታ ሀገራት ኢትዮጵያንም ጨምሮ ክላሽ ለነፍስ ወከፍ ጠመንጃነት የሚጠቀሙት ሲሆን እስራኤል ሰራሹ ዲዛይን የተለየና ጥቁር ጠመንጃ በመባል የሚታወቀው ነው። ይህ ጠመንጃ የተለያዩ ማሻሻያዎች እንደተደረገለት ይነገራል። ይህ ልዩ ማሻሻያ በ2002፣ 2003 ባሉት ተከታታይ ዘመናት የእስራኤል ወታደሮች በስፋት ይጠቀሙበት የነበረ ነው። ይህ መሳሪያ ለመከላከያ ሰራዊት አገልግሎት ብቻ ሳይሆን ለመደበኛ፣ ለፖሊሶች፣ ለከተማ ውስጥ ጥበቃም የሚያገለግል ነው። አጠር ያለ መሆኑና እስከ 5 ኢንች ከቀደመው መሳሪያ ማነሱ ለመያዝ ቀላል፣ ለአጠቃቀም ምቹም አድርጎታል ነው የሚባለው። የኔቶ አባላት የሚጠቀሙበት አሁንም በጥቂት ታላላቅ ሀገራት እጅ በብዛት ያለ የጠመንጃ አይነት ነው። እነዚህ ግዢዎች ኢትዮጵያ ወታደራዊ ኃይሏን ለማዘመን የምታደርገውን ጥረት የሚያንጸባርቁ ናቸው ተብሎ የሚገለጽ ሲሆን ወታደራዊ መረጃዎች የሚመቻችሁ ከሆነ ሌሎች መረጃዎችን ይዤ ብቅ እላለሁ። ሀሳባችሁን comment መስጫው ላይ አስቀምጡልኝ። የመረጃዬ ምንጭ ዊኪፒዲያ ነው።
እንደሚታወቀው የአንድ ሀገር ወታደራዊ አቅም በተለያየ መንገድ ነው የሚለካው። አንደኛው መለኪያ ደግሞ ምን ያህል ዘመናዊ መሳሪያዎችን ያቺ ሀገር ታጥቃለች የሚለው ነገር ዋና መመዘኛ ነው። አንድ ሀገር ወደ አንድ ሀገር ትንኮሳ ለማድረግ ከማሰቡ በፊት ሁለቴ እንዲያስብ የሚያደርጋቸው ነገሮች መካከል አንዱ እንደዚህ አይነት ዘመናዊ የጦር መሳሪያዎች መሆናቸው ይታወቃል። ከእርስ በርስ ጦርነት ባሻገር ለሆነው የውጪ ወራሪን ለመመከት ያህል ብቻ።
ሰላም ቆዩን። ይህ ባዮ ዓለም ነው። መሰል በዓለም ዙሪያ የተሰባሰቡ አነጋጋሪ፣ አስገራሚ የሆኑ ጉዳዮችን የምታገኙበት ነው። Like፣ subscribe እና share በማድረግ ቤተሰብ እንሁን።